መጀመሪያ መቀመጫዬን አለች እንደሚባለው ዝንጀሮ፣ መቼም የሁላችንም የሁልጊዜ ምኞት የቤት ባለቤት መሆን ነው። በተለይ ደግሞ በዚህ ዘመን የቤት ባለቤት መሆን ስንቀርበው እየሸሸ ስንቀርበው እየሸሸ የሩቅ ምኞት ሆኖ የቀረ ይመስላል። ዛሬ እንግዲህ በዚህ በሳይንስ ሙዚየም ተገኝቻለሁ። የተገኘሁበት ምክንያት የዝቅተኛ መካከለኛም ገቢ ላላቸው የማህበረሰብ ክፍሎች አቅማቸውን ያማከሉ ቤቶችን ገንብቼ አስረክባለሁ ያለ አንድ ተቋም ይፋዊ ምስረታውን ያደርጋል። ከዛ ውጭ ደግሞ ስለሚያቀርባቸው ቤቶችም ዘርዘር ያለ መረጃ ይሰጣል ተብሏል። እኔም በጣም ቤት እንዲኖረኝ ስለምፈልግ እንግዲህ ያለውን ነገር ለመስማት ጓጉቻለሁ። አብረን ነው።
በቅድሚያ በዚህ ታሪካዊ ዕለት በእናንተ ፊት ተገኝቼ ንግግር በማድረጌ ደስታና ኩራት ይሰማኛል። ዛሬ የቤት አቅርቦት ሂደትና አጠቃላይ ድርጅታዊ መረጃዎችን ለእናንተ የምናደርሰው ድሪም ስፔስ ሪያሊቲ በአዲስ አበባ እና በአጎራባች የሸገር ከተማ ያለውን የመኖሪያ ቤት ችግር ለመቅረፍና ለደንበኞቹ ደረጃቸውን የጠበቁ 10,000 የመኖሪያ ቤቶችን በ10 ዓመት ለመገንባት በትጋት እየሰራ ያለ ባለ ራዕይ ነው።
በከተማችን በአዲስ አበባ እንዲሁም በሸገር አልፎም በተለያዩ ክልሎች ላይ ትልቅ ራዕይ ሰንቆ ወደ ስራ ለመግባት በእንቅስቃሴ ላይ ያለ ድሪም ስፔስ ሪያሊቲን ያለመደገፍ ምቀኝነት ይሆናል። ስለዚህ እንደኛ እንደ ሸገር የንግድና የዘርፍ ማህበራት ምክር ቤት፣ እንደ ሸገር ከተማ አስተዳደር፣ እንደ ኦሮሚያ የንግድና የዘርፍ ማህበራት ምክር ቤት አልፎም እንደ ክልሉ ከድሪምስ ስፔስ ሪያሊቲ ቢዝነስ ግሩፕ ጋር ተቀራርበን ተጋግዘን የያዙትን ራዕይና ዓላማ ከጎናቸው በመሆን ደግፈን ለመጓዝ እኛም ቁርጠኛ መሆናችንን በዛሬው ዕለት በእናንተው ፊት ለማረጋገጥ እወዳለሁ።
አመሰግናለሁ። በቅድሚያ እንኳን አደረሳችሁ። እንግዲህ ትልቁን የሀገራችንን የማህበረሰቡ ችግር የሆነውን የቤት ችግር ለመቅረፍ ዓላማ አድርጋችሁ ነው የተነሳችሁትና ድሪም ስፔስ ማን ነው ከሚለው እንጀምር።
ድሪም ስፔስ ላለፉት ዓመታት ረጅም ጊዜ በጥናት ላይ ሲሰራ የቆየ company ነው። እንዴት አድርገን የሀገራችንን የቤት ፍላጎት በምን አይነት መልኩ መፍታት እንችላለን ሲባል ጥናት ስንሰራ የቆየንበት ረጅም ጊዜ ነው። አሁን ግን officially announce አድርገን በሀገራችን ሕግ ተመዝግበን መስራት ከጀመርን 7 ወራችን ነው። እስከዛም ድረስ announce አላደረግንም። የተለያዩ የውስጥ ስራዎችን ስንሰራ የቆየንበት time ነው። እጣ አወጣቱ ላይ ከመምጣቴ በፊት የአከፋፈል system ኧ በተወሰነ መልኩ ለመንገር ልሞክር። የአገልግሎት ክፍያ ነው ድሪም ስፔስ የሚቀበለው። የአገልግሎት ክፍያ ይቀበላል ማለት የግንባታ ወጪውን በ close account ይቀመጣል ማለት ነው። የአገልግሎት ክፍያ ለድርጅቱ ይገባለታል። በዚህ መሰረት ባለ አንድ መኝታ፣ ባለ ሁለት መኝታ፣ ባለ ሶስት መኝታ አለን። ባለ አንድ መኝታ ለምሳሌ ከ139 ሺህ ብር ነው የሚጀምረው የአገልግሎት ክፍያን ጨምሮ።
እያለ 169 ከዛ 199 ማለት ነው የአገልግሎት ክፍያን ጨምሮ። ከዛ በየወሩ ከ3000 እስከ 5000 ብር ድረስ ይቆጥባሉ በየወሩ። ይሄን ሲቆጥቡ በዚህ ሂደት ውስጥ ድሪም ስፔስ ግንባታውን ያካሂዳል ያልነው ልክ እጣ ሲወጣለት የቤቱን 30% ከቆጠበው መጀመሪያ ካስገባው ከአገልግሎት ክፍያ ውጪ ያስገባትን ተቀናንሶ እሷን ይከፍላል። 70%ቱን ከአጋር ባንኮቻችን ጋር አያይዘንለት ቤቱን ይረከባል ማለት ነው።
ምዝገባ መቼ ይጀመራል? መቼ ያልቃል? ወደ ግንባታስ መቼ ልትገቡ አሰባችሁ?
በጣም ጥሩ። ምዝገባ ከዛሬ ጀምሮ ምዝገባ እንጀምራለን። ከዛሬ ቀን ጀምሮ ለ6 ወር ያክል ነው የምንመዘግበው። በዚህ 6 ወር ውስጥ የምዝገባ ሰዓት ብቻ ነው የሚኖረን። ከዛ ከ6 ወር በኋላ የተመዘገቡትን ሰዎች የማደላደልና የ site ስራዎች ይጀምራሉ ማለት ነው። ከ6 ወር በኋላ የግንባታ ስራ ይጀምራል።
በጣም ጥሩ። እንግዲህ ይሄንን የሰሙ ሀሳቡን የወደዱ በጣም ብዙ ቤት ፈላጊዎች ይኖራሉ ብዬ አስባለሁና እንዴት ያገኛችሁ? እንዴት ባለ መንገድ መመዝገብ ይችላሉ?
Website ኣችንን ማየት ይችላሉ። አንደኛ website ኣችን ላይ መመዝገብ ይቻላል። ሁለተኛ ደግሞ አሁን ቅርንጫፍ ቢሮዎቻችን ለምሳሌ ዋና ቢሮ ገላን ነው የሚገኘው፣ ገላን ሸገር ማለት ነው። ሁለተኛ ሜክሲኮ፣ አየር ጤናና መገናኛ ቢሮዎች አሉ። በዛ አማካኝነት ሰው መጥቶ መመዝገብ ይችላል።
በጣም አመሰግናለሁ። መልካም እድል። በእርግጠኝነት እንግዲህ ያላችኋቸውን ቤቶች ገንብታችሁ እንደምታስረክቡ እርግጠኛ ነኝ።
የምርቃት ጊዜ ደግሞ እንገናኛለን በሰፊው።
በሚገባ። እሺ፣ አመሰግናለሁ በጣም thank you።
አመሰግናለሁ በጣም። እሺ።
ቅድም በጣም ብዙ partner ኦች አብራችሁ በጋራ እንደምትሰሩ እያየን ነበርና የእናንተ ተቋም ሚናው ምንድን ነው በድሪም ስፔስ ሪያሊቲ ውስጥ?
ሃርመኒ ቢልደርስ ይባላል company ያችን። ያው ቅድም እንደተገለጸው በብዙ ባለሙያዎች የተቋቋመ company ነው። እኔ ደግሞ የድርጅቱ መስራች አባልና CEO ነኝ። በድሪም ስፔስ ስራ ላይ ያለው role እንግዲህ ግንባታውን ከመጀመሪያው እስከ መጨረሻው ያለውን ግንባታ ተከታትሎ ወደ ሰው ማስረከብ ነው ማለት ነው የሚሆነው።
እንግዲህ ብዙ ጊዜ በተለይ እንደዚህ የቤት ግንባታ ላይ የተጠቃሚዎች ቅሬታ በጊዜ ግንባታ ተጠናቆ ለማህበረሰቡ አይደርስም የሚል ነው። በተገባልን ቃል መሰረት ቤቶቹ እጃችን አልገቡም የሚል በተደጋጋሚ ቅሬታ እንሰማለን ሌሎች ተቋማት ላይና እናንተ እንግዲህ በተባለለት ጊዜ እቅድ ያደረጋችኋቸውን ቤቶች ለማህበረሰቡ ለማድረስ ምን ያህል ዝግጅታችሁን ጨርሳችኋል?
ያው ከሚገባው በላይ ዝግጅት ጨርሰናል። ያው የሚታወቅ ነገር አለ እዚህ ሀገር እንዳልሹም የማዘግየት፣ እኛ ደግሞ እሱን ለመቅረፍ ሀ ብለን ጀምረናል። ብዙ ያስተዋወቅናቸው ቴክኖሎጂዎች አሉ። እነሱም ይረዱናል ብለን እናስባለን። ከዛ በተረፈ ደግሞ የራስ ቁርጠኝነት ነው። Personality ም ወሳኝነት አለው እና በቁርጠኝነት ነው የተነሳ ነው። ወደኋላ የሚለንም ነገር አይኖርም።
በጣም አመሰግናለሁ። መልካም እድል እመኛለሁ።
እኔም አመሰግናለሁ።
እሺ፣ thank you። እንግዲህ በመድረኩ ላይ ስለ አልፋ ፖስቴንሽን ሲወራ እየሰማው ነበርና post-tension ራሱ ምንድን ነው የሚለውን ንገረን እስቲ ያጠራ አድርገህ።
እሺ፣ አመሰግናለሁ። ስሜ አቤል ገብረ ጻዲቅ ይባላል። የአልፋ Post-tension general manager ነኝ። Post-tension ያው የግንባታ ቴክኖሎጂ ነው። ብዙ ጊዜ horizontal members ላይ ወይ slab ኦች ላይ፣ beam ኦች ላይ ነው የምንጠቀመው። ስለዚህ slab ላይ፣ ትላልቅ beam ኦች ላይ፣ bridge ኦች ላይ የምንጠቀመው system ነው። System ኡ ረዣዥም span ኦች እንድንሰራ ያግዘናል። Material consumption እንድንቀንስ ብረት 75% ያህል ይቀንስልናል። ኮንክሪት 30% ያህል ይቀንስልናል። ከዛ በጣም ደግሞ ፈጣን የሆነ construction እንዲኖረን ያደርገናል።
በጣም ጥሩ። ወደ ድሪም ሪያሊቲ ስንመጣ እናንተም እንግዲህ partner ናችሁ፣ በጋራ ከሚሰሩት ተቋማት ውስጥ ናችሁና ይሄንን ሀሳብ ይሄንን ተቋም ለማገዝ ወይም አብሮ ለመስራት ምንድን ነው ያነሳሳችሁ?
ምንድነው ድሪም ስፔስ ይዞት የተነሳው idea ያው affordable የሆኑ ወይም ሰው ሊገዛቸው የሚችላቸውን ቤቶችን መገንባት ነው። ስለዚህ affordable ለማድረግ ደግሞ efficiency ውን ይፈልጉታል። ስለዚህ እኛ እሱን part ደግሞ provide ለማድረግ ነው የተነሳ ነው።
በጣም አመሰግናለሁ አቶ አለ።
በጣም አመሰግናለሁ።
መልካም እድል እንግዲህ።
Thank you።
እሺ።
እሺ።